ውድና የተከበራችሁ ኢትዮጵያውያን የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ አለሁኝ። ከእናንተስ ጤንነታችሁ እንዴት ነው? ኑሮ እንዴት ነው? ሁሉ ሰላም ነው ወይ? ሁሉ መልካም? እግዚአብሔር አምላክ ይመስገን። ስለምትደግፉኝ፣ ስለምታበረታቱኝ፣ ብሌን ቲዩብ subscribe፣ like እና comment share በማድረግ የምታበረታቱኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት ነው። እንዲሁም አዲስ የሆናችሁ subscribe፣ like እና comment በማድረግ ቤተሰብ ሁኑ። አዲስ የምለቃቸው ቪዲዮዎች ይደርሷችኋል ማለት ነው። አስተያየታችሁን በማስቀመጥ ከዚህም በላይ እንድታበረታቱኝና እንደምትደግፉኝ አምናለሁ። እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ሰላምና ፍቅር አንድነትን ብዝዝት ያድርግላችሁ ማለት ነው። ዛሬ ደግሞ ትንሽዬ ምክር በእኔ የደረሰው አይድረስ ይመስለኛል ማለት ነው። በእኔ የደረሰው እንዳይደርስባችሁ የምነግራችሁ ነገር አለኝ ማለት ነው። እሱም ነገር ምንድን ነው? አንድ ጊዜ ምን ተሰራሁ መሰላችሁ? ብር ለመላክ ወደ ወንድም የፈለግኩኝና ምን አደረግኩኝ? የአሰሪዎቼ የጀማአቸው ሰዋክ አለና የኛ ሰዋክ የላቸውም ሰዎች፣ የኔ ሰዎች ማለት ነው። እና እንጠልበዋለን እንደዚህ አስቤዛ ስንፈልግ ማለት ነው። እና ስንጠልበው እኔ ብር መላክ ፈልጌ ሰውዬ እንዲታዘው ጠየኳትኝ። ከዛ እሺ ብሎ መጣ። ሲመጣ ደግሞ አሰሪ ደግሞ እንደ ማንኛውም አረብ ብር እንደዚህ ደግሞ የደሞዝ ቀን ብር ከሰጠች በኋላ ዝም ማለት ምናምን የለም። ስልክ ብር ልክ ነው ስላት ብሬን ቆጥራ ስንት እንደምልክ በፖስታ አድርጋ ምናምን ነው የምትሰጠኝ ማለት ነው። እና በዛ ሰዓት ወስጄ ሰጠሁት። ሰውዬ የማይተዋለኝ እሱም አይቶታል ማለት ነው። ብሩ ስንት እንደሆነ ከፍቶ አየው ፖስታው እና ከፍቶ አይቶታል። ሄደም እኔ ደውዬ ለወንድሜ ይህን ያህል ብር ልኬያለሁ፣ ይህን ያህል ብር ተቀበል አላልኩትም ማለት ነው። ጥፋቴ እዚህ ላይ ነው። ወንድሜም ደግሞ ሲቀበል ይህን ያህል ብር ነው ወይ የላክሽው፣ ይህን ያህል ተቀብያለሁ ብሎ አልጠየቀኝም፣ አልደወለልኝም። ምክንያቱም መጀመሪያ ጊዜ በሰላም ስለወሰደ ማለት ነው። ልጅየውን አመን ነው ባንዴ ማለት ነው። እና በመነገታው ወንድሜ ደውሎ ይሄን ያህል ብር ተቀብያለሁ ሲለኝ 700 ሪያል የለም። ከዛ በጣም ተናደድኩኝ፣ አልቅሻለሁ ማለት ነው በሰዓቱ እንደምናታ። እና ለሰውዬ ስነግራትኝ ደውላ ችግር ወስዴ ከሆነ ችግር የለውም ምናምን ብላ ልገባበት ብትፈልግ ኧረ በር የለም አለ ማለት ነው። እና እንደዛ ብሎ እምቢ አለ። አላየሁም ማለት እኔም ደጋግሜ የጠየኩት ወንድሜም ሲደውልለትኝ አያነሳም ማለት ነው። እና ይሄ ልናገራችሁ የፈለግኩትኝ እኔ እረስቸዋለሁኝ ማለት ቢከብድም እረስቸዋለሁኝ። ያው ያኔ ማልቀስ መጸጸት የሚለው ነገር የለም። ምክንያቱም በአሁኑ ሰዓት በዚህን ጊዜ ከመስረቅ ይልቅ መሰረቅ ይበልጣል ማለት ነው። ያኔ መልካም ነው ብዬ አስባለሁኝ። ምክንያቱም እኔ አሁን ይህን ልልበት የቻልኩት ነገር ምንድን ነው? በሰዓቱ አልቅሻለሁኝ፣ ጥሩ ስሜት አልተሰማኝም። ግን አሁን ላይ እግዚአብሔር ይመስገን የሰው ልጅ ጤና ከሆነ ሰርተን እናገኛለን፣ ወይንም ከዛ እጥፍ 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 አግኝቻለሁ። እና ማንኛውም ነገር ሰርቀን እኛ ሁሌም የስጋችንም ላይጠቀም ነፍሳችንንም አቁስለን ከምንኖር ያው መሰረቅ ቀላል ነው ብዬ አስባለሁ። በሰዓቱ የሚሰማን ነገር ጥሩ ላይሆን ይችላል። ያው ግን መሰረቅ ማለት ያው ባላወቅነው መንገድ ነው እንጂ አሁን ደግመሽ ከዛ ከተሰረቅኩት ቅናሽ እኮ ግማሹን ስጪኝ ቢሉኝ አልሰረቅም። ያኔ መንገዱን አስተካክላለሁኝ፣ በማንኛው መንገድ እንደሄድኩና መሄድ እንዳለብኝ ያኔ ለይቼ አሁን ላይ ሌላ ሰው አልጠልብም ያለው ወንድሞቼ። እና ይሄ ነገር ቀላል ነው መሰረቅ ስላችሁ ያው ከመስረቅ ነው እንጂ መሰረቅ ጥሩ ነው እያልኩ አይደለም ማለት ነው። ያው ይገባችኋል። እና ይሄን ነገር ደግሞ ለእናንተ ልናገር የፈለግኩትኝ በአሁኑ ሰዓት ያኔ ጊዜው ለኢትዮጵያውያን ለሸቃሎች፣ ለመዳም ቅመሞች እንደኔ አይነቱ ማለት ነው። ወንዶቹም እንደምታዩትኝ ጀበል ለጀበል እየሄዱ በባዶ እግራቸው ምንም ነገር ምግብ ሳይበሉ ውሃ እየጠማቸው እየተሰቃዩ ነው የሚውሉት አይደለም። እኛም ደግሞ ከተማ ብንሆንም ስራ ያለነውም ዛሬ አስወጡን ዛሬ አላስወጡን እያልን በስጋት፣ ኢጃዛ ቤት ያሉት ቤት እየተሰበረ በእስር ቤት መቃጠል፣ ልጆቻቸውን እየሞቱባቸው ምናምን ነው። አሁን ያ እግዚአብሔር ይመስገን መንገድ ተከፍቷል ማለት ነው። እግዚአብሔር ይመስገን። እና ይሄ ነገር እየተፈጠረ ስለሆነ ሙምኪን የኛ እንትኖቹ ሰዋኮቹ እንደ ልባችን በፈለግነው ሰዓት ላናገኛቸው እንችላለን። ስለዚህ ከነጋ እንደርስም ብለን እንዲያናፈጥ ነው ብለን ብዬ ነው ማለት ነው። እንዲያንበላ በእኔ ይበቃል ለማለት ነው። እኔ አሁን በጣም ትልቅ ትምህርት ወስጃለሁኝ፣ እግዚአብሔር ይመስገን። ልጅየውም ያኔ ሰይጣን ይገፋፋል ለመጥፎ ነገሮች። ይሄ ነገር ይጠቅምሃል ነው የሚለን፣ ይሄ ነገር ይጠቅምሻል ስለሆነ አልፈርድበትም በሰዓቱ። አሁን ላይ እየተጸጸተ ሊሆን ይችላል ወይ መመለስም ፈርቶ ሊሆን ይችላል። እንዴት ብዬ ቢሮ ማለት እኔን ሊፈራኝ ይችላል። ምክንያቱም ስርቆት ያሳፍራል። እኔ ግን ደስተኛ ነኝ አሁን ይኸው እንደውም ለእናንተ ነገርኳችሁ። እሱ ግን ይሄን ያህል ብር እኮ ሰርቄያታለሁ ብሎ ልክ እንደ እናንተ ለሚወዳቸው ሰዎች አይናገርም። ራሱን ራሱ ይጠላዋል። እኔ ግን ራሴን ወደድኩት። ምክንያቱም ሰርቼ የምለወጥ ሰው ነኝ። ሰርቼም ተለወጥኩኝ ብዬ ስለማስብ፣ መለወጥ ማለት ደግሞ ከዛ በላይ ማግኘት ነው እንጂ ተለውጫለሁ ስላችሁ ደግሞ ገብቷችኋል። እና ደግሞ ይህን ነገር ነገርኳችሁ፣ ገብቷችኋል ማለት ነው። ለማንኛውም ተጠንቀቁ፣ አይዟችሁ፣ በርቱ። ተፍትሹም እየበረደ ነው፣ ይበርዳል፣ እንዳትፈሩ። ካልበረደም ደግሞ ወደ ሀገራችን አባያችን እየተገደበ አይደል? እንዳትፈሩ እሺ። ሰምታችኋል። እና ደግሞ እንደተለመደው አጠር ያለ ግጥም ይዤላችሁ መጥቻለሁ ማለት ነው። አሁንም ርዕስ እናፍቅሃለሁ ይላል። አብራችሁን ቆዩ ማለት ነው። እናፍቅሃለሁ ልንገርህ አይደለ ከፍ ካለው ቦታ ከፍ ብዬ ቆሜያለሁ። ሰው ያለ አይመስለኝም ባንተ ቆርቤያለሁ። አሁንም አሁንም እናፍቅሃለሁ። ስላንተ ከሆነ ብርቱ ነኝ ኃያል ነኝ። የሸረኞች ደባ የተፈጥሮን ክፋት ችሎ የማያቆመኝ ሀብሌ አይደለህም አንገቴ ላይ የዋልክ ቀለበቴም ሳትሆን ከእጅ ላይ ያኖርኩ እድሜ የማይፍቀው ንቅሳት ያንተነ ያንቺው ነኝ ብለኸኝ የራስህ ነኝ ብዬ እንዴት አልናፍቅህ ናፍቆት አበባዬ። መናፈቅ በእርሷ ነው በእርሷ ያምርባታል ተብሎ እስከሚወራ ተብሎ እስከሚነገር እናፍቅሃለሁ አንተ የኔ ፍቅር። እንኳን ከኔ ጠፍተህ እንኳን ከኔ ርቀህ አጠገቤ ሆነህ ትናፍቀኛለህ። የመወደድ ኬላ መድረሻ ደንበሩ መናፈቅ እኮ ነው የፍቅር ደም ስሩ። አለህ ጨረቃ ላይ አለህ ፀሐይዋ ላይ አለህ ሰማዩ ላይ የትም አይደለህም የትም አይሃለሁ የኔ ሙሉ የኔ በስመ ስላሴ የኔ ሙሉ ክፋይ። ተራራው አንተነህ፣ ባህር ወንዙ አንተነህ፣ አገር ምድሩ አንተነህ። የትም ቦታ ሁኜ የትም ቦታ ሆነ እናፍቅሃለሁ ትናፍቀኛለህ። የኔ መልከ መልካም የኔ አመለ ጥሩ ሁሉ ነገሬ ነህ የፍቅሬ ወደቡ። አማላይ ነህ እኮ የሆንክ ሸበላ አንተን ያሰብኩለህ ምግብም አልበላ። ኑርልኝ በሰላም ከጤንነት ጋራ የሰጠኸኝ ፍቅር አለ ከኔ ጋራ። ማፍቀር መታደል ነው እንዳንተ ያለ ሰው። ስላንተ ሳወራ አበደች ይላል ሰው። መች አወቁትና መች ቀመሱት ገብተው እኔን ባይረዱኝ አንተን ባያውቁህ ነው ይቺ ልጅ አብዳለች ብለው ማማታቸው። እነርሱም ይቅመሱት ፈጣሪ ይስጣቸው ፍቅር ምን እንደሆን ትርጉሙ ይግባቸው። እነሱም ይቅመሱት ፈጣሪ ይስጣቸው ፍቅር ምን እንደሆን ትርጉሙ ይግባቸው ይላል። አሜን። እግዚአብሔር አምላክ እንድንዋደድ እንድንፋቀር የፍቅር ትርጉሙን ይግለጽልን። በያላችሁበት ሰላማችሁን ያብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ስለምታደርጉልኝ ነገር ሁሉ አመሰግናለሁ። የምታደርጉልኝም እኔም የማደርገውም የምናደርገው ሁሉ በእግዚአብሔር ኃይል ነውና እግዚአብሔር አምላክ የተመሰገነ ይሁን ማለት ነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ I love you.